ሰላም ሰላም የቻናል ታዮች እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። የባርሴሎና ደጋፊዎች ዊሊያምስን ለማስፈረም በቲክቶክ ገንዘብ እያዋጡ ነው ይለናል ያገኘነው መረጃ። የክለብ ፍቅር ምን ድረስ እንደሚሄድ ማሳያ ነው። ሊፈጸሙ የተቃረቡ የተጫዋቾች ዝውውሮችም አሉ። የተነቃቃው ማንቸስተር እና የተፋዘዙት ሊቨርፑል እና አርሰናልም ጉዳይ አነጋጋሪ የሆነ ነው። ተጫዋች ለማስፈረም ልመና የወጣ አንድ ክለብም አለ። ማን ይሆን ስንል እንጠይቃለን። እነዚህና መሰል ወሬዎችን ይዘንላችሁ መጥተናል። እንደተለመደው መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe ያድርጉ። አብራችሁን ስለምትሆኑ እናመሰግናለን። አሁን ወደ መረጃዎቹ እናመራለን በቀጥታ። የ22 ዓመቱ የአትሌቲኮ ቢልባኦ የክንፍ ተጫዋች በአውሮፓ ክለቦች በቀዳሚነት ይፈለጋል። የባርሴሎና ደጋፊዎችም ይህን ወጣት ዊሊያምስ ነው፣ እሱን ለማስፈረም በቲክቶክ ገንዘብ እያዋጡ ነው ተብሏል። የባርሴሎና ደጋፊዎች የላሊጋው ክለብ አጥቂውን ኢኮ ዊሊያምስን እንዲያስፈርምላቸው በክለቡ ይፋ የቲክቶክ account ላይ የገንዘብ አስተዋጽኦ እያደረጉ ናቸው። የ22 ዓመቱ የአትሌቲኮ ቢልባኦ የክንፍ ተጫዋች ስፔን የአውሮፓ ዋንጫ ለማሸነፍ ባደረገችው የ7 ወራት ጉዞ የተዋጣላቸው ከሚባሉ ተጫዋቾች ውስጥ አንዱ በመሆኑ የአውሮፓ ክለቦች በቀዳሚነት እየፈለጉት ይገኛሉ። ስፔን እንግሊዝን 2-1 ባሸነፈችበት የአውሮፓ ዋንጫ የፍጻሜ ጨዋታ የመክፈቻዋን ግብ ያስቆጠረው ዊሊያምስ ነበር። በውድድሩ ምርጥ ከተባለው ላሚን ያማል ጋር ያሳየው ጥምረት ተስፋ እየተጣለበት እንደነበር ሁላችንም ተመልክተናል። በቅርቡ የገንዘብ እጥረት ለገጠመው የካታሎኑ ክለብ ገንዘብ እያዋጡ ያሉት ደጋፊዎችም ያማልና ዊሊያምስ በጥምረት ሆነው ሲያጠቁ ማየት ይፈልጋሉ። ልክ የአውሮፓ ዋንጫውን በካምፕ ኑ እንዲደግሙት ይመኛሉ። ኒኮን አስፈርሙት፣ ኒኮን 100% እንፈልገዋለን ለኒኮ ዊሊያምስ የሚሉት ባርሴሎና በቅርቡ በለቀቃቸው የቲክቶክ ቪዲዮዎች ስር ከተለቀቁ አስተያየቶች ውስጥ የተወሰኑት ናቸው። የዝውውር መረጃ እንደሚያሳየው አሁን ላይ የዊሊያምስ ወቅታዊ ዋጋ 70 ሚሊዮን ዩሮ ሲሆን የስፔን ሚዲያዎች ግን አትሌቲኮ ዊሊያምስን በ58 ሚሊዮን ዩሮ እንደሚሸጠው እየዘገቡ ይገኛሉ። የባርሴሎና ደጋፊዎች ሽልማት በሚል በቲክቶክ ያወጡት ከ5 ሳንቲም እስከ 1 ዩሮ የሚደርስ ነው ማለት ነው እያሰባሰቡ ያሉት፣ ያው ምኞታቸውን ለመግለጽ እንጂ ለክለቡ ይሄ ብዙም ድጋፍ ይኖረዋል የሚባል አይነት ገንዘብ አይደለም። በላሊጋ ሁለተኛውን ያጠናቀቀውና በሻምፒየንስ ሊግ ደግሞ በሩብ ፍጻሜ ጨዋታ ግስጋሴው የተገታው ባርሴሎና በክረምቱ የተጫዋቾች ዝውውር መስኮት እስካሁን ምንም ተጫዋች አላስፈረመም። በሌላ መረጃ በአሰልጣኝነት ሕይወቴ ያሳለፍኩት ከባዱ ዓመት ነው ይላሉ ቴንሃግ። የማንቸስተር ዩናይትድ ዋና አሰልጣኝ ናቸው። ኤሪክ ቴንሃግ ያለፈው የውድድር ዘመን በአሰልጣኝነት ሕይወታቸው ያሳለፉት ከባዱ ዓመት እንደነበር ተናግረዋል። ይህ ቀላል ስራ አይደለም፣ በጣም ከባድ ኃላፊነት ነው ያሉ ቴንሃግ በአሰልጣኝነት ሕይወቴ ያሳለፍኩት እጅግ በጣም ከባዱ የውድድር ዘመን ነበር ሲሉ ገልጸውታል። አሰልጣኝ የርገን ክሎፕ ከ9 ዓመታት ቆይታ በኋላ አቅሜን ጨርሻለሁ ብለው ሊቨርፑልን ለመልቀቅ መወሰናቸውን አከብራለሁ ሲሉ ነው ኤሪክ ቴንሃግ የተናገሩት። አሰልጣኝ ኤሪክ ቴንሃግ በተጠናቀቀው የውድድር ዘመን ከማንቸስተር ዩናይትድ ጋር የኤፍኤ ካፕ ዋንጫን ሲያነሱ በሊጉ ስምንተኛ ደረጃ ይዘው ማጠናቀቃቸውን ሁላችንም እናስታውሳለን። ከዩናይትድ ቤት ሳንወጣ ደግሞ ዩናይትድ ተጨማሪ ተከላካይ ማስፈረም እንደሚፈልግ እየተነገረ ነው። የሌኒ ዮሮን ዝውውር ያጠናቀቀው ማንቸስተር ዩናይትድ አሁንም ማቲያስ ዴሊት እና ብራንዝዌይትን ለማስፈረም ፍላጎት እንዳላቸው ነው ዩናይትዶች የተገለጸው። በቀጣይ ተጨማሪ የመሀል ተከላካይ የማስፈረም እቅድ በተጫዋቾች ሽያጭ ላይ የተመረኮዘ ሊሆን እንደሚችልም ተነግሯል። የቱርኩ ክለብ ፌነርባቼ የማንቸስተር ዩናይትዱን ተከላካይ ቪክቶር ሊንደሎፍን የማስፈረም ፍላጎት እንዳላቸው ተጠቁሟል። እነዚህ ተጫዋቾች የሚለቁ ከሆነ ቀይ ሰይጣኖቹ ከሌኖ በተጨማሪ ሌሎች ተከላካዮችንም ማስፈረም እንደሚፈልጉ ነው እየተጠቀሰው። በሌላ በኩል ቀያዮች ሰይጣኖች ሌኒ ዮሮን ሲያስፈርሙ የቀድሞ ተጫዋቻቸው ሪዮ ፈርዲናንድ ተጫዋቹ ክለቡን እንዲቀላቀል ማሳመኑ ተነግሯል። ስለዚህ ሪዮ ፈርዲናንድ ለቀድሞ ክለቡ ትልቅ ቁም ነገር እንደሰራ በርካቶች እየተነጋገሩበት ይገኛሉ። በሌላ መረጃ እንደገና ዩናይትድ ቤት እንቆያለን። ዩናይትድ ተጫዋች ለማስፈረም መስማማቱ ዳግም እየተነገረ ነው። ማንቸስተር ዩናይትድ የዩራጓዩን የመሃል ሜዳ ተጫዋች ማኑኤል ኡጋርቴን ነው ለማስፈረም በግል ከተጫዋቹ ጋር ስምምነት መድረሳቸው የተገለጸው። በእርግጥ ከልጁ ጋር ረጅም ጊዜ ስማቸው ሲነሳ እንደቆየ ይታወሳል። በርካቶችም ይህ የዝውውር ሁኔታ ከጊዜ ጋር አብሮ የሚሄድ ነው እንጂ የማይቀር ጉዳይ ነው ሲሉ እንደነበር ይታወሳል። የ23 ዓመቱ የመሃል ሜዳ ተጫዋች ማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ ባይሳተፍም እንኳ መቀላቀል እንደሚፈልግ ነው የተነገረው። ማንቸስተር ዩናይትድ በተጫዋቹ ዝውውር ሂሳብ ከፒኤስጂ ጋር የሚያደርጉትን ንግግር መቀጠላቸው ተገልጿል። ከልጁ ጋር ግን በጥቅማጥቅም ጉዳይም ስምምነት ላይ እንደደረሱ ነው እየተገለጸው ማለት ነው። የአርሰናል ቤት ደግሞ ቀዝቀዝ ያለ የዝውውር ወሬ የሚሰማበት ቤት ሆኗል። ስሚዝ ሮው በቀጣይ ወዴት ሊያመራ ይችላል የሚለው አሁን ላይ አርሰናል ቤት የሚነሳ መረጃ ሆኗል። የሰሜን ለንደኑ ክለብ አርሰናል የመሃል ሜዳ ተጫዋች የሆነውን ስሚዝ ሮው በፕሪሚየር ሊግ ክለቦች ክሪስታል ፓላስ እና ፉልሃም እየተፈለገበት ይገኛል ማለት ነው። አርሰናል ሁለቱ ክለቦች ተጫዋቹን ለማስፈረም ጥረት በማድረግ ላይ መሆናቸው ሲገለጽ፣ ፉልሃም በቅርቡ ያቀረቡት የዝውውር ጥያቄ በአርሰናል ቤት ተቀባይነት አለማግኘቱ ይታወሳል። አሁን ላይ ክሪስታል ፓላስ ስሚዝ ሮውን ለማስፈረም ለአርሰናል የዝውውር ጥያቄ ለማቅረብ መዘጋጀታቸው ነው የተዘገበው። የአሰልጣኝ ሚኬል አርቴታው ቡድን በቀጣይ ቡድኑን ለማጠናከር ጥሩ ጥያቄ ከቀረበ ለመሸጥ ካሰባቸው ተጫዋቾች መካከል ስሚዝ ሮው አንዱ ነው ማለት ነው። ባርሴሎና እንደ ማፔ አይነት ተጫዋች ያስፈልገዋል ያለው ደግሞ ኮማን ነው። የቀድሞ የባርሴሎና አሰልጣኝ ሮናልድ ኮማን ከቅርብ ዓመታት ወዲህ የታየው የባርሴሎና ትልቅ ችግር የክለቡን ታሪካዊ ሰዎች ባለማክበሩ የመጣ ነው ሲል ተናግሯል። የባርሴሎና ችግር የመጣው ሜሲ፣ ዣቪ እንዲሁም እኔ በመውጣታችን ነው ያለው የቀድሞ የባርሴሎና አሰልጣኝ ለተጫዋቾች ከመቆም ይልቅ የክለቡን ታሪካዊ ተጫዋቾችና ሰዎች ማክበር የተሻለ ይመስለኛል ብለዋል። አሰልጣኝ ሮናልድ ኮማን በአሁኑ ሰዓት ሪያል ማድሪድ ከባርሴሎና የበላይ መሆኑን ገልጸው ባርሴሎና እንደ ማፔ አይነት ተጫዋች እንደሚያስፈልገው ነው የጠቆሙት። በሌላ አነጋጋሪ ዜና ደግሞ ተስፈኛው የአርሰናል ታዳጊ ወደ ዩናይትድ ሊያመራ ነው ወይ እየተባለ እየተወራ ይገኛል። የሰሜን ለንደኑ ክለብ አርሰናል ታዳጊ የሆነ የፊት መስመር አጥቂ ቺዶ ኦቢ ማርቲን ይባላል። ወደ ማንቸስተር ዩናይትድ ለማምራት ካሪንግተን ተገኝቶ መነጋገሩ ተገልጿል። በሚያስቆጥራቸው በርካታ ግቦች መነጋገሪያ የነበረው ኦቢ ማርቲን ከአርሰናል የቀረበለትን ውል እስካሁን አለመቀበሉን የተነገረው ታዳጊው በመድፈኞቹ እንዲቆይ በቅርቡ አሰልጣኝ ሚኬል አርቴታ አግኝተው አነጋግረውት እንደነበር ተዘግቧል። የ16 ዓመቱ ኦቢ ማርቲን በአርሰናል ታዳጊ ቡድን ውስጥ በአንድ ጨዋታ 7 ጎል እንዲሁም በ7 ጨዋታዎች 24 ግቦች በማስቆጠር አድናቆት ሲቸረው እንደነበር ሁላችንም የምናስታውሰው ነው። ተጫዋቹ የናይጄሪያ፣ እንግሊዝና ዴንማርክ ዜግነት እንዳለው ነው የተገለጸው።
በሌላ በኩል ደግሞ ዌስትሃም ካንቴን ለማስፈረም ንግግር ላይ ነው እየተባለ ነው። የእንግሊዙ ክለብ ዌስትሃም የአልኢቲሃዱን የመሃል ሜዳ ተጫዋች ንጎሎ ካንቴን ለማስፈረም በንግግር ላይ መሆናቸውን የተገለጸው። ዌስትሃም ዩናይትድ ለ33 ዓመቱ የመሃል ሜዳ ተጫዋች 20 ሚሊዮን ፓውንድ የዝውውር ሂሳብ እንዳቀረበም ታውቋል። ፈረንሳያዊ አማካኝ በ2023 ከቼልሲ በመልቀቅ ወደ ሳውዲ አረቢያ ከተቀላቀለ በኋላ ወደ እንግሊዝ ፕሪምየር ሊግ የመመለሱ ነገር የተቃረበ መሆኑ እርግጥ ነው እየተባለ ነው። የለንደኑ ክለብ ዌስትሃም ዩናይትድ ፈረንሳዊውን የመሃል ሜዳ ተጫዋች ንጎሎ ካንቴ ካልቪን ፊሊፕስ ተተኪ ለማድረግ እንዳሰቡ ነው የተዘገበው። ወደ ቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe ያድርጉ። በሌላ መረጃ እስከምንገናኝ ሰላም።